የመጣሁት ግልጹን ስነግራችሁ እኔ አዲስ አበባ መኖሬ ትርጉም አጥቶብኛል። እናቴ ምን አለች መሰለ፣ የሰውን ልጅ ብትሸከመው ራሱ ለምን እግሬ ተንጠለጠለ ይላል ትለኝ ነበርና እውነት ነው። አዲስ አበባ ውስጥ ያላችሁ ጓደኞቼን ሁላችሁንም ላመሰግናችሁ እወዳለሁ። ጥሩ ጊዜ ነበረን። Like ያው አሁን ያለሁበትን ሁኔታ ያው ቀርባችሁ ላታዩልኝ ትችላላችሁ፣ ላሰሙም ላታዳምጡም ትችላላችሁ። ግን የራሴን ስራ የእናቴን ሽሮ የበላው እዛው ታክሲን ብሰራ ቆንጆ ነው ብዬ አስባለሁና
አዲስ አበባ ከሄድክ ደግሞ አንተ የምትሄድ ከሆነ እኔ እዚህ ምን እሰራለሁ? እኔ ማን አለኝ ብዬ ነው እዚህ የምቆየው? እኔ አንተም ብዬ አይደል እንደ የመጣሁት? እኔ እዚህ ማን አለኝ ሌላ? አንተ የምትሄድ ከሆነ ቢያንስ እንዲህ እንዲህ ልሄድ ነው፣ እንዲህ እንዲህ አንዳንድ ነገር አለ ተብሎ እኮ ይነገራል። ወይስ እኔንም እንደ ባዳ ነው ያየኝ ወይስ ምንድን ነው?
ኧረ እኔ ጋር ወደ ኋላ ልትመለስ ነው። እኔ ወደ ኋላ ከተመለስኩ አንተም ወደ ኋላ ትመለሳለህ።
የምንሄደው እኮ ወደ ሀገራችን ወደ እናታችን ቤት ነው። ወደ ኋላ ምናምን የሚያስብል ነገር የለውም። አንተም እናትህ ጋር ነው የምትሄደው፣ እኔም ቤተሰብ ጋር ነው የምሄደው። እዚህ ስራ አብረን እንሰራለን እንለወጣለን ተባብለን የተገናኘ ነው አይደለ? የሆነ ነገር happen አድርጎ ደግሞ አንተ ትተህ ቀጥታ ሄዳለሁ ብለህ ተነስተህ ስትሄድ እኔም እዚህ ጋር ምንም የምሰራው ነገር የለም።
ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ፣ ከነፍሴ ጋር ድርብ ስውር ተሰፍታችሁ ማን ከማን ይበልጣል?
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦች አላችሁልኝ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ናችሁ እናንተ? ስራ፣ ቤተሰብ፣ ወዳጅ ዘመድ፣ ጓደኛ ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን። ዛሬ በአንድ ነገር ነው ወደ እናንተ የመጣሁት። ያንን ከመናገሬ በፊት ሁላችሁንም ላመሰግናችሁ እወዳለሁ። በዚህ ልክ ነገሮችን አልጠበቅኩም ነበር። ማመሰግናችሁም አላችሁ ደግሞ ነገሮችን ደግሞ አይቶ ብቻ ዛሬ እንዲህ እንዲህ የሆነ ሆያ ሆዬ ለማብዛት ወይ ደግሞ ሌላ ሌላ ነገር ለማውራት አይደለም የመጣሁት። ግን በእነዚህ ሳምንታት ውስጥ ብዙ ነገሮችን ተምሬበታለሁ። ምን መሰላችሁ? ለካ ሰው ባዳ ነው፣ ባዳ ባዳ ነው ይባል የለ፣ ሰውነት ባዳ ነው ይባላል። ግን like እኔ እንደዚህ አልጠበቅኩም ነበር። ማለት አዲስ አበባ ስኖር አሁን 2 ዓመት አልፎኛል እና በእነዚህ ከ2 ዓመታት ውስጥ ብዙ የተለያዩ ሰዎችን በህይወት አግኝቻለሁ። ከብዙ ሰዎች ጋር ጓደኛ ሆኛለሁ። ከብዙ ሰዎች ጋር ብዙ ነገር አሳልፌያለሁ። ግን አብዛኛው ሰዎች አብራችሁ ብዙ ነገር አሳልፋችሁ፣ አብራችሁ ብዙ ቦታ ሄዳችሁ፣ ብዙ ነገር ተብላችሁ ምናምን ምናምን የሆነ ሰዓት ላይ ጥፍት ሲሉ ትንሽ ይደብራል ይደብራል። እና like የሆነ አንዳንዴ ምን መሰላችሁ፣ የምትኖሩበትን ትርጉምም ታጧበታላችሁ። ማለት like በሆነ ጉዳይ ሁሉም ሰው እንትን ሲላችሁ ይደብራል። ማለት የተሰማኝ ስሜት ስላለ ነው። ዛሬ ወደ እናንተ የመጣሁት ግልጹን ስነግራችሁ እኔ አዲስ አበባ መኖሬ ትርጉም አጥቶብኛል። ማለት አውቃለሁ የመጣው ስመጣ ከማንም ጋር ጓደኛ ሆናለሁ ወይ ደግሞ ማንም ከኔ ጋር ይሆናል ብዬ አይደለም የመጣሁት። ስመጣ ብቻዬን ፈጣሪን ተማምኜ ብቻዬን ነበረ ስመጣ የመጣሁት። ብዙ ነገሮችን አልፈዋል። ብዙ የችግር ጊዜዎችን አሳልፈናል። ብዙ ከብዙ ነገሮችም ተርፈናል። ከብዙ ነገሮችም እና ብዙ ነገር በህይወቴ አልፈዋል በእነዚህ 2 ዓመታት ውስጥ። በተለይ ደግሞ ወደ ሚዲያ ስመጣ በጣም ብዙ አይነት challenge ኦችን፣ በጣም ብዙ አይነት ግፊቶችን፣ በጣም ብዙ አይነት ትችቶችን፣ ብዙ አይነት ስድቦችን አስተናግጃለሁ። ብቻ ሁሉ ነገር አልፎ ማለት የሆነ የምትበረቱበት ነገር አለ አይደል? ትበረታላችሁ እኮ አንዳንዴ። ከዛ የበረታችሁ ሰው ቢናገራችሁም የሰው ወሬ አሰሙም፣ ሰው የሆነ ነገር ምናምን ምናምን። ግን እናቴ ምን አለች መሰለህ? የሰውን ልጅ ብትሸከመው ራሱ ለምን እግሬ ተንጠለጠለ ይላል ትለኝ ነበርና እውነት ነው። ሰውን ማስደሰት አይቻልም። ሁሉን ሰው ደግሞ ማስደሰት አይቻልም። አንዳንዴ ማለት ይሄን ሳወራ ለእናንተም ይሄን ቪዲዮ ስትመለከቱት normally እንድትማሩበት ስለምፈልግ ነው። ምን መሰላችሁ፣ አንዳንዴ ለሰው ስትኖሩ የራሳችሁን ማንነት ታጡታላችሁ ሳታስቡት። የእናንተን ባህሪ፣ የእናንተን ጠንካራ ጎን፣ የእናንተ ጠንካራ ማንነት፣ የእናንተን ጠንካራ የሆነ ስብዕናችሁን አታችሁት ድክመት ብቻ ይሆናል ዙሪያችሁ ላይ ማለት ነው። እና ያ ነገር ደግሞ ተፈጥሮ ያንን ነገር ደግሞ ስታጡት በጣም ነው የሚያስጠላው። እና በዚህ ሳምንት ውስጥ በጣም በአንዴ ብዙ ነገር ነው ያጣሁትና ለሰው ልጅ ደግሞ የሚያስፈልገው ሰው ነው እንጂ ሌላ ምንም ነገር አይደለም። እና ዛሬ የመጣሁበት ዋነኛ ጉዳይ አዲስ አበባን ለቅቄ ልሄድ ነው። አዲስ አበባ ውስጥ ያላችሁ ጓደኞቼን ሁላችሁንም ላመሰግናችሁ እወዳለሁ። ጥሩ ጊዜ ነበረን። Like ያው አሁን ያለሁበትን ሁኔታ ያው ቀርባችሁ ላታዩልኝ ትችላላችሁ፣ ላሰሙም ላታዳምጡም ትችላላችሁ። ግን ብቻ ያለው የሆኑ ነገሮች ስለደበሩኝ ማለት ስላስጠሉኝ ከዚህ ቀደም ወደ ነበርኩበት ህይወት ብመለስ ይሻላል ሳስበው ሚዲያውም ለኔ የሚሆን አይነት እየመሰለኝ ስላልሆነ ከዚህ በኋላ ትላንት እንደነበርኩት ትላንትና ህይወቴን ባስኬድ ይሻላል። ሄጄ አርፌ የራሴን ስራ የእናቴን ሽሮ የበላው እዛው ታክሲን ብሰራ ቆንጆ ነው ብዬ አስባለሁና ጥሩ ያው የሰው ልጅ በህይወቱ ብዙ ነገር ይማራል። ብዙ ነገር ተምሬያለሁ። በተለይ ከሰው ልጅ። ሰው ልጅ ተከፍቶ ማያልቅ መጽሐፍ ነው እና ሰውን አወቅኩት አትበሉ ለሌላው ጊዜ ሁላችሁም። ይሄ ነገር by the way ሚዲያ እንደማስታ እስከዛሬ ማለት የሚያስተምር ነገር ስሩ ምናምን ስትሉኝ ነበርና ተማሩ። ይሄ ራሱ አንድ ህይወት፣ ይሄ ህይወት የምታስተምረው ትምህርት ናትና ተማሩበት ለማለት እወዳለሁ። እና አዲስ አበባ ቆንጆ ቆይታ ነበረኝ። አዲስ አበባ ምርጥ ሀገር ናት። By the way ከብዙዎቹ ጋር ጥሩ ጊዜ አሳልፈናል። ጥሩ ጥሩ ጓደኞች አፍርቼባታለሁ። ሁላችሁንም በዚሁ አጋጣሚ እወዳችኋለሁ፣ አከብራችኋለሁ። ግን በቃ ይሄንን ያው ሚዲያ ቆማለሁ ምናምን ለማለት አይደለም። Normally ድሮ ስሰራ እንደነበረው ልሰራ እችላለሁ። በተለይ ቲክቶክ ላይ ልሰራ እችላለሁ። ዩቲዩብም እሰራለሁ። ግን ብሰራም ግን like ከእናቴ ጋር ይሻላል። ማለት እናት ጓዳ ናት። እናት ቢከፋችሁም ብትደሰቱም ብታጡም ብታገኙም ባይኖራችሁም ከፍ ብትሉም ዝቅ ብትሉም ጥሩ ብትሆኑም ክፉ ብትሆኑም ሁሌም ምንም አይነት ማንነት ቢኖራችሁ ጥላ የማትጥል ሁሌ አንድ አይነት ፍቅር ያላት እንኳን ማለት እንኳን ዛሬ ላይ በእንደዚህ አይነት ስብዕና ይቅርና ትናንት እንኳን ቦዘኔ በነበርኩበት ጊዜ ስለኔ የምትከራከር አለሁልህ የምትለኝ እናቴ እሷ ናት የምትሻለኝ። እና ቤተሰቦች ሁላችሁንም ያው አይቻለሁ፣ ብዙዎቻችሁን ላመሰግናችሁ እወዳለሁ። በጣም በውስጥ ስታበረታቱኝ ነበር። Okay እኔ by the way እኔ ለካ ይሄ ሁሉ የሚወደኝ ሰው አለ እንዴ ያወቅኩት ሰሞኑን ነውና እስከ ዛሬ እኔ አላቅም ነበር። በእውነት እላችኋለሁ የምትወዱኝ ሰዎች እንዳላችሁ በቅጡ አላቅም ነበር እና ፍቅራችሁን አሳይታችሁኛል፣ አክብሮታችሁን አሳይታችሁኛል። በጣም ነው የማመሰግነው። እና በዚሁ አጋጣሚ ከሀገር ውጭ ያላችሁ ሰዎች፣ ሀገር ውስጥም ያላችሁ ሰዎች ሁላችሁም የምነግራችሁ አንድ ነገር አለኝ። Please በቻላችሁት አቅም ለሰው ልጅ ያላችሁን እምነት አስቡበት። ማለት ማን እንደመች ማን መች እንዴት ሳትሉ ብዙ ጥያቄ ውስጣችሁ ላይ ሊፈጠር ስለሚችል ያንን ነገር አስቡበት ለማለት እወዳለሁ። ከዚህ ነገር ብዙ ነገር እንትን ትላላችሁ ብዬ አስባለሁ። ለማንኛውም ምንም ማለት አልፈልግም። ብቻ አዲስ አበባ የነበረኝ ቆይታ ዛሬ ያበቃል እና ዛሬ እናቴ ጋር እሄዳለሁ። ያው ለሷ ምንም ያልኳት ነገር የለም። Because ምንም ማውራት አይጠበቅብኝም። አውቃለሁ ድሮም ያው እሷ ናት ገፍታ ልጄ ሂድ ብላ የላከችኝ እሷ ነበረች። አሁን ግን አይመጣም። በቃ ያለውን ነገር እዚህም ካሜራማኑ አለ፣ እንዲሁም ደግሞ editor ያሉ እኔ ቤት እና ሁሉን ነገር ነግሬያቸዋለሁ። ያው ምንም ስለማያደርግልኝ ለእነሱ የሚያስፈልጋቸውን እቃ እንዲወስዱ አድርጌያለሁ። የቀረውን ደግሞ ያገለገለ እቃ መሸጫ ስልክ አገናኝቻቸዋለሁ። ያለውን ነገር ማለት ነቅዬ ነው የምወጣው ማለት ነው። ምንም የሚቀረኝ ነገር አይኖርም። ለማንኛውም አንድ ሻንጣ ነው እዚች ጋር ያዝኩት፣ የቀረው መኪና ውስጥ ነው ያለው። መኪና አለ። ለማንኛውም ያው ሐዋሳ በ plane ብዙውን ጊዜ መሄድ ስለማልወድ ወያው እያልወድም ለማለት ነው፣ በመኪና ነው የምሄደው። እንዲህም አለ እንዲያ። ሁላችሁንም በዚህ አጋጣሚ ወዳችኋለሁ። እዚህ ያላችሁ ጓደኞቼንም ስለነበረን ጥሩ ጊዜ፣ ስለነበረን ጥሩ አስተያየት፣ ስለነበረን ጥሩ ምክራችሁ በደንብ አድርጌ አመሰግናችኋለሁ። የምሬን ነው የምላችሁ። ከሐዋሳ እንኳን ያ ሁሉ ጊዜ ኖሬባት ከሻሸመኔ ተወልጄ አድጌባት ስወጣ እንኳን እንደዚህ ውስጥ ያልተረበሸ የምር እኔ ምን እንዳስነካችሁኝ አላቅም። አዲስ አበባ ውስጥ ብቻ ግን እየወደድኳችሁ እየናፈኳችሁ የሚሄድ ይሆናል። By the way በዚሁ አጋጣሚ ብዙ የምታዝኑብኝ ሰዎች ትኖራላችሁ። ማለት በዚህ ደረጃ የማትጠብቁኝ እኔን እንደዚህ ይሆናል ብላችሁ የማትጠብቁኝ ሰዎች ትኖራላችሁ። I don't know ለምን እንደሆነ አላውቅም። የኔ ህይወት እንደዚህ ይበዛዋል በል ማለት ድሮ እናቴ በቃ ልጄ አንድ ቀን ተሳስቶ ሱሰኛ ይሆናል ብላ ሳታስብ ሱሰኛ ሆኜባት አውቃለሁ። እግዚአብሔር ይመስገን። አሁን ግን ብዙ ሰዎች ታውቃላችሁ መቼስ ኮሜዲያን እሸቱ ጋር ተምሬ YouTube ስጀምር normally ተምሬ ተመርቄ ውጤት ኖሮኝ ብዙ ነገሮችን አሳክቼ ነበር ወደ ሚዲያ የመጣሁት። YouTube ለመጀመር ብዙ ዋጋ ከፍዬበታለሁ። ግን አሁን ላይ ደግሞ እንደዚህ ብዬ ያንን ሁሉ ልፋቴን፣ ያንን ሁሉ ጥረቴን፣ ያንን ሁሉ አስቸጋሪ ጊዜያቶችን አልፌ ዛሬ በእንደዚህ አይነት ነገር ሰበራለሁ ብዬ አላሰብኩም። ግን ስሜት የሚባለው ነገር የለም። ይሄ ህሊና የሚባለው ነገር አስቸጋሪ ነው። ማለት እናንተ ልትቋቋሙት ወይ ደግሞ እንትን ልትሉት ትችላላችሁ፣ ግን አንዳንዴ ከአቅም በላይ ነው የሚሆነው። ከዛ ይሄን ቪዲዮ የምትመለከቱ እኔን አላዛርን በእንደዚህ አይነት ሁኔታ የማታውቁኝ ማለት የኔን ከፍታ የኔን ስኬት የምትመኙ ብዙዎች አላችሁ። ለእኔ እዚህ መድረስ ብዙ ሰዎች ለፍታችኋልና የብዙ ሰዎች ጥረት ውጤት ነው ዛሬ ላይ እዚህ ያደረሰኝና እንዳታዝኑብኝ እንዳታዝኑብኝ የምሬን ነው የምላችሁ። ማለት በአሁኑ ሰዓት የሚያስፈልገኝ ከምንም በላይ እረፍት ነው ብዬ አስባለሁ እና ያንን ነገር ለማድረግ ደግሞ በቃ እንትን ማለት አለብኝ፣ ነገሮችን ማስተካከል ስላለብኝ ለዛ ነው። እግዚአብሔር ካለና ታቱን ካገኘው አንድ ቀን ደግሞ እንደዚሁ መለስ ይሆናል። ግን እስከዛው ግን ላለው ነገር በጣም ደብሮኛል። ብቻ በዚህ ልክ አልመሰለኝም። እኔ በዚህ ልክ እሆናለሁ ብዬ አላሰብኩም። እንደዚህ ይቀበለኛል ብዬ አላሰብኩም ሚዲያው እና በዚሁ አጋጣሚ እንደ ጨዋታም እንደምንም ልንገራችሁና ድሮ ታክሲ ሰራ ሚዲያ ላይ ለመውጣት በጣም ብዙ ጊዜ ሞክር ነበርና ለራሴ በቃ አልሳካልህ ሲለኝ ምን ብዬው ነበረ፣ ልክ አንተ ለሚዲያ አትሆንም፣ ሲጀመር ፊት ራሱ የሚሆን አይመስልም ምናምን ብዬ ራሴን ወቅሼው ነበርና ዛሬ ላይ ደግሞ ተሳክቶ የሚዲያ ሰው ሆኜ ብዙ ሰዎች አውቀውኝ ብዙ ሰዎች የኔ ጉዳይ አሳስቧቸው ወንድሜ ከጎንህ አለን፣ እኛ አለን፣ ከጎንህ ነን ምናምን ስትሉኝ ስሜቱ በጣም ውስጥ ማለት ውስጥን ይሰብራል፣ ማለት ይጎዳል፣ የበለጠ ነው የሚጎዳው። ማለት እንደዚህ የሚጓጉልኝ፣ እንደዚህ የሚወዱኝ፣ የሚያከብሩኝ እህት ወንድሞች ለእናንተ የማይሆን ነገር በማምጣቴ የምሬን ነው ብላችሁ ማለት ውስጤ በዛም ተጎድቷልና በዚሁ አጋጣሚ ላሳያችሁኝ ፍቅር፣ ላሳያችሁኝ ጥሩ ጊዜ፣ ላሳያችሁኝ ሁሉ ነገር ልብ አመሰግናለሁ። አሁንም ፏ በሉልኝ። እኔ የምለው ያንን ነው። በቃ ሁላችሁም የአራዳ ልጆች ናችሁ። የምሬ ነው። የኔ ወዳጆች፣ የኔ አድናቂዎች የአራዳ ልጆች ናችሁ። ከልብ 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 ወዳችኋለሁ። አሁንም ደግሞ እግዚአብሔር ያግዘን። ከምንም በላይ የህሊና ሰላም እረፍትን የሚመስል ነገር የለምና ለዛ ነው ውዶቼ፣ እስቲ የእናቴን ሽሮ ስበላ ሁሉ ነገር ይስተካከላል ብዬ አስባለሁ። ናፍቆኛል ደግሞ የእሷን ሽሮ። አልስቅም አስመስዬ፣ ምንም ያስቅ ነገር የለም። ሳቄ ራሱ ጠፍቷል። ለማንኛውም በቃ ከዚህ በላይ ብዙ ወሬ አላብዛባችሁ ቤተሰቦች። ለማንኛውም በጣም በጣም እወዳችኋለሁ። እንግዲህ ምን ልበላችሁ፣ ስማ፣ ምንድን ነው ልታለቅስ ነው እንዴ? ይደብራል። እና ትሄዳለህ ከኔ ጋር? ደስ ይለኛል ይላል። አንተ ወንድምህን ለማን ትለው? ስራህን አርፈ ስራ። ምክንያቱም በቃ ነገ አውርተናል ያለው ነገር አለ በውስጥ ተረድተኛላ። በቃ ወደፊት ደግሞ አብረን እንሰራ እንችላለን። ለአሁኑ ግን የነበረን ጊዜ እኔም አንተም እዚህ ጋር ነው የምናበቃው። እሺ በቃሽ፣ በቃሽ፣ በቃ እሺ። ለማንኛውም ዘና በል እሺ። የሚያስፈልገ ነገር ካለ ምናምን ጠይቀኝ፣ ችግር የለውም አለን ብቻ። እና ለማንኛውም የነበረን ቆይታ ይህንን ይመስላል። ከልብ አድርጌ አመሰግናለሁ። ምን
እሺ፣ እንደምን ነህ?
ደህና ነኝ።
ሰላም ነው
አለ። ምን ሆነህ ነው?
ምን ሆነህ ነው ማለት?
ሻንጣ ይዞ።
አንተ ገርም ሰው ነው በጣም። እኔ እንደዚህ አላሰብኩም።
ማለት
እኔ ማን አለኝ? እኔ አንተን ብዬ አንድ የመጣሁት እዚህ ጥለህ የምትሄደው። እኔ አሁን ካሜራማኑ ጀምስ ነው ደውሎ የነገረኝ፣ እየሄደ ነው ምናምን ሲለኝ እኔም ቦርሴን ይዤ ወጣሁኝ ከቤት። ጥለኸኝ ልትሄድ ነበር።
ኧረ ምንቴ
የምሬን እኮ ነው። ምንድን ነው ያሰብከው? ምን አስበህ ነው? እስኪ አሁን ቦርሳ ሲል አስይዞ ለብቻህን እንደዚህ ምንም እኔ ሳታወራኝ ልትሄድ ያሰብከው ነገር ምንም አልገባኝም።
ስለምን ላውራ? እኔ እኮ ምንም ማውራት የማወራው ነገርም የለም። በቃ እዚህ መኖር ስለደበረኝ ነው። በቃ አዲስ አበባ
ከሄድክ ደግሞ አንተ የምትሄድ ከሆነ እኔ እዚህ ምን እሰራለሁ? እኔ ማን አለኝ ብዬ ነው እዚህ የምቆየው? እኔ አንተም ብዬ አይደል እንደ የመጣሁት? እኔ እዚህ ማን አለኝ ሌላ? አንተ የምትሄድ ከሆነ ቢያንስ እንዲህ እንዲህ ልሄድ ነው፣ እንዲህ እንዲህ አንዳንድ ነገር አለ ተብሎ እኮ ይነገራል። ወይስ እኔንም እንደ ባዳ ነው ያየኝ ወይስ ምንድን ነው?
ኧረ እንደዛ እኮ አይደለም። እኔ እንደውም እኮ ለጀምስ ራሱ እኮ ነግሬዋለሁ። ማለት ከጠየቃችሁ ያለውን ነገር ንገሩትና በቃ አብራችሁ እዚህ ያለውን ነገር እንደውም አብራችሁ አስተካክሉት ምናምን ብዬ አስቤ ነበር።
አይ እኔ ዝም ብሎ ደወለልኝና እንዲህ እንዲህ በቃ ሄዳለሁ ብሎ እኮ ቦርሳውን አነሳ። ምን ማለት ነው? አብረን አንሄድም እንዴ? እንሄድም ከሆነ ያው እየወጣ ነው ከቤት ሲል የት ነው ካሜራ እንዲህ እንዲህ የሆነ አንድ ቪዲዮ ልሰራ ነው ብሎኛል ሲል በቃ እዛው መጣሁኝ አልኩኝ። ይኸው እኔም ቦርሳዬን ሸከፍኩ፣ ተያይዘን አብረን እንሄዳለን።
ኧረ ምንቴ አንተማ እዚህ እኔ እኮ እዚህ የጠራው እኮ ሲጀመር ከተለያዩ ሰዎች ጋር ከብዙ ሰዎች ጋር አስተዋውቄያለሁ አይደል? እኮ በቃ በሚዲያ ላይ በደንብ አድርገህ አብረሃቸው እንድትሰራ ሰዎችም ደግሞ ጥሩ ጓደኛ ስለሆንክ በጣም ብዙ ሰዎች ወደውሃል እና ስራ እንድትሰራ ምናምን ብዬ ነው እንትን ያልኩህ። አሁን ከኔ ጋር ወደኋላ ልትመለስ ነው። እኔ ወደኋላ ከተመለስኩ አንተ ወደኋላ ትመለሳለህ።
እኔ አሁን እዚህ ምንም አልሰራም። አንተ የምትሄድ ከሆነ አብሬክ ነው የምሄደው። ምንም አልሰራም። ግልጹን ስነግርህ የእውነቴን ነው የምልህ። እንዴት ነው ያሰብኩህ? ቆይ በጣም እያራከኝ ነው፣ እኔን ራሱ እየገፋኝ ነው። በዚህ ልኩ እንዲሆናል ብዬ እኔ አላሰብኩም። አሁን ላይ ስለ ምንድን ነው እስኪ አሁን ምክንያት አለ የሚያስኬደ አልሰሙም አላየውም ምን እንደሰራም በጣም መጥቼ ነው እንግዲህ። ካሜራ ይዛል ደግሞ ካሜራ ውስጥ ነው የገባሁብህ።
አይደለም እኔ አሁን በእኔ ምክንያት አሁን አንተም ወደኋላ መጎተት አልፈልግም። በቃ አሁን አንተ ካስተዋወቅኩ ሰዎች ጋር ስማኝ፣
አይደለም፣ አንዴ ስማኝ። ይሄ ወደኋላ መጎተት ምናምን አይደለም። የምንሄደው እኮ ወደ ሀገራችን ወደ እናታችን ቤት ነው። ወደኋላ ምናምን የሚያስብል ነገር የለውም። አንተም እናትህ ጋር ነው የምትሄደው፣ እኔም ቤተሰቤ ጋር ነው የምሄደው። እዚህ ስራ አብረን እንሰራለን፣ እንለወጣለን ተባብለን የተገናኘ ነው አይደለ? የሆነ ነገር happen አድርጎ ደግሞ አንተ ትተህ ቀጥታ ሄዳለሁ ብለህ ተነስተህ ስትሄድ እኔም እዚህ ጋር ምንም የምሰራው ነገር የለም። ስለምሰራውም ነገር እንኳን ቢኖር አውርተን ሁሉንም ነገር ለእኔ ግልጽ ማድረግ ነበረብህ። ዝም ብለህ ከመሬት ተነስቼ አሁን ሄዳለሁ ወደሚል ሀሳብ ነው የመጣው። አንተ የምትሄድ ከሆነ ደግሞ እኔም እዚህ ምንም አልሰራም፣ አብሬ ሄዳለሁ። እንደምንሆን እንሆናለን እዛው ሀገራችን ላይ። ወይስ እኔ በመምጣት ይደብሯል?
አይ እኔ በመምጣት ሳይሆን ምን መሰለክ ምንቴ ቃል ገብቼ ይል ነበር አይደል? የዛኔ በቃ አንተ መስራት አለብህ መለወጥ አለብህ። ገባህ አይደል? አብረን እኮ ብዙ ነገሮችን አሳልፈናል አይደል እንዴ? ይሄን አንተ ታሪክ እኮ አንድ ቀን ቢወራ ብዙ ነገር ይወጣዋል። ገባህ አይደል? ስለዚህ በክፉ ጊዜ አብረን ነበርን አይደል? አሁን ደግሞ በዚህ ወደ ሚዲያ ደግሞ መጣው። ትላንት አብረን ታክሲ ስንሰራ ነበረ። ዛሬ ደግሞ ሚዲያ ላይ ስገባ በቃ ወደ ሚዲያው እንድትገባ ብዙ ሰዎችን አስተዋውቄሃለሁ። ከነሱ ጋር ስራ ብትሰራ ለአንተም ይሻልክ ይሄ ነው ጓደኛዬ። ከኔ ጋር እዛ ከሄድክ እኔ አሁን ምንም ሞራል ላይ አይደለሁም። ገባ
እኮ አሁን ምንም ቢፈጠር የምንሄድም ከሆነ አብረን ነው የምንሄደው። እስከ ከዚህ በፊቱ ብዙ ነገሮችን አብረን አልፈናል አይደለም? ዛሬ ብቻህን መሆን የፈለክበት ምክንያት ምንድን ነው? እንኳን እንዲህ አይነት ነገር ተፈጥሮ እኮ በትንሽ ነገርም የሆነ ነገር እንኳን ስታስብ ቀድመ የምታማክረኝ እኔን ነበር። አሁን እንደዚህ ሐሞትን ምን ፍስስ አድርጎት እንዲህ ሄዳሉ እንዳልክ ግራ ነው የገባኝ። እና ደግሞ እኔ በራሴ መንገድ ሳስበው አንተ የምትሄድ ከሆነ አብሬ እሄዳለሁ። እዛ ጋር ለሚሆኑት ነገርም ለሚፈጠረውም ነገር አብረን እንደምንሆን እንሆናለን። ምንም ለኛ አዲስ ነገር ነው? አዲስ ነገር አለ?
እሱማ የለም።
ምንድን ነው ታዲያ አሁን አንተ እንደዚህ ያደረገ ያለው ነገር ምንድን ነው? እስኪ ንገረኝ።
አይ በቃ ምንም አይ የማወራው ነገር የለም። እኔ ብቻ በቃ እንሂዳሽ።
የምትሄድ ከሆነ እኔ አብሬ ነው የምሄደው። ይኸው እኔም ቦርሴን ይዣለሁ። እንግዲህ እንሂድ ከተባለ መሄድ ነው። ሌላ አዲስ ነገር አለው?
እንዲህ አልጠበቅኩም ነበር። አንተ ለምን እንደዚህ አይነት ነገር ለምን ታደርጋለህ ጀምስ?
እንግዲህ እሱ ባይነግረኝ አንተ ጥለኝ ልትሄድ ነበር ሀሳብ።
አይ እኔ ማን እሺ ና እንሂድ። ለማንኛውም ሰላም ሁኑልን ቤተሰቦች፣ እወዳችኋለሁ።
ወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ።
አሁን ላይ ቃላቶችን አሳምሮ ከሚያወራ ሰው ይልቅ ዝም ማለት የሚችል ሰው ያስደንቀኛል። በዚህ ጫጫታ ዓለም ብዙዎች ለመደመጥ ሰልፍ ላይ በሚታገሉበት ሰዓት ሳይበገሩ ዝም ማለት መቻል መታደል ነው፣ ያሳርፋል።
ብቻ ቀን አይጣልህ። አንተ ውደቅ እንጂ ጨፍላቂው ብዙ ነው። ቀን የጣለ ለታ ሁሉም የሚገፋ ነው። ያጎነበስክለት ይራመዱብሃል፣ ማጣትህን አይተው ይሳለቁብሃል። ቀን አይጣልህ እንጂ ትላንት ያነሳው ዛሬ ይገፋል። ሙሉ የሰጠህ ቁራሽ ይነፍግሃል። ድሮ የሚያከብርህ ዛሬ ይንቅሃል። ብቻ ቀን አይጣልህ።
ፈገግ ያስባልካቸው ለእንባ መነሻ ዋና ይሆናሉ። አንድ እንኳን ሳይቀሩ ጎኑ የነበሩት ሸሽተው ይሄዳሉ። ብቻ ቀን አይጣልህ። አለት ያልከው ሁሉ ይፈረካከሳል። ዘመን የፈጀብህ ያ ሁሉ ልፋትህ በአንድ ቀን ይፈርሳል። አንተ ያጣለታ ሰው የመሆን ልኩን ብዙ ሰው ይረሳል። ብቻ ቀን አይጣልህ።